የወንድማማችነትና የእህትማማችነት ቀን በአገር አቀፍ ደረጃ ለሁለተኛ ጊዜ ተከብሯል። መድረኩ እየላላ የመጣውን የዜጎችን አንድነት ወደ ቀድሞ ለመመለስ እንደሚያስችል ተገልጿል። የሃይማኖት አባቶች እንዲሁም ምሁራን በጋራ ጥቅም ላይ በመስራት አሁን ላይ ሀገሪቱ ከገባችበት ችግር እንድትወጣ ማድረግ ያስፈልጋል የተባለው።
ብዙ ወንድሞቻችንና እህቶቻችን ተፈናቅለው ከቤት ንብረታቸው ርቀው ጤናቸው ተጎድቶ በተለያየ ችግር ላይ ይገኛሉ። ስለዚህ ይህንን ሁኔታ እያየን ዝም ማለት የለብንም። ስለዚህ የበለጠ በፊት የነበረንን የወንድማማችነትና የእህትማማችነት መንፈስ መልሰን መያዝና በዛ መኖር አለብን የሚለውን ይህንን ለማበረታታት ነው ይህ ጉባኤ የተዘጋጀው።
በሃይማኖት አባቶች የሚሰጡ አስተምሮች በምዕመናኑ ዘንድ ተግባራዊ እየሆኑ ባለመሆኑ አባቶች ጥረታቸውን ሊቀጥሉ ይገባል ተብሏል። አሁን ላይ ብሔርን እንዲሁም ሃይማኖትን ተገን ተደርጎ የሚነሱ ግጭቶች በፍጥነት ሊቆሙ እንደሚገባም በመድረኩ ላይ ተገልጿል።
ይህንን አስተምሮ ይዘን በክርስትናም በእስልምናም ግን ይህንን መድረክ መተግበር አልቻልንም። ስለዚህ የበለጠ አዲሱን ትውልድ በዚህ አይነት መንፈስ እንዲታነጽ የማድረግ ስራ በማስተማር ህዝቡን በማስተማር የበለጠ መትጋት እንዳለብን የእምነት ተቋማት በዚህ ላይ ብዙ መስራት እንዳለባቸው ያሳያል። እንደዚሁም ደግሞ ምሁራንም በትምህርት ቤት አዲሱን ትውልድ በመቅረጽ ላይ ያሉ ሁሉ በዚህ ላይ እንዴት ነው የወንድማማችነትና የእህትማማችነት መንፈስ የሚሰፍነው ብለው ማስተማር ይኖርባቸዋል።
በሀገር መሪዎችና ፖለቲከኞች ዘንድ ተሰሚነት በማጣታችን ኢትዮጵያን በተለያዩ ጊዜያት ካጋጠሟት ጦርነቶች መታደግ አልቻልንም ሲሉ የሃይማኖት ተቋማት መሪዎች ገልጿል።
በእውነቱ የሃይማኖት አባቶች የመጀመሪያም ቅድምም እንዳልኩት የኢትዮጵያ ኤርትራ ጦርነት እንዳይደረግ ያልሞከሩት ጥረት አልነበረም። ግን አልተሰሙም ሆነ። ስንት ወጣት ስንት ሰው ሞተ። በአሁኑም ጦርነት የሃይማኖት አባቶች እንዲሁ ተናግረዋል። ይሄ ጦርነት እልቂት ያመጣል፣ በጦርነት ጥፋት እንጂ ምንም ልማት አይኖርም ብለን ተናግረን ጦርነቱ እንዳይደረግ ብዙ ለምነናል። ግን ጦርነቱ ሆነ። አሁን እንግዲህ ሰው ስንት እንደሞተ ልንቆጥር ነው። በኋላ ላይ እኮ ቁጭ ብሎ መወያየት ምን ማለቱ ይመጣል። ስለዚህ ለምንድን ነው ወደ እልቂት ወደ መገዳደል የምንሄደው?
የግለሰቦች ብቻ ሳይሆን የታሪክ አስታራቂ የሆኑ የሀገር ሽማግሌዎች ያስፈልጉናል ያሉት የሃይማኖት አባቶች ሰላም እንዲመጣ ሁሉም የሚጠበቅበትን መስራት ያስፈልጋል ተብሏል።
ኢትዮጵያውያን በዚህ ሰዓት ታሪክን ወደ ኋላ መለስ ብለው አውቀው መርምረው እንደ ቀድሞ አባቶች ለመኖር ጥረት ማድረግ ይጠበቅብናል። ወንድማማችነትን እህትማማችነት የገጠመው የአሁን ዘመን ክስረትን ተገንዝበን የነበረውን በመጠገን በመመለስ እንደገና እንደ ጥንቱ በፍቅር፣ በሰላም፣ በመከባበር፣ በመቻቻል መኖር ያስፈልጋል።
ሰላም እንዲመጣ፣ ወንድማማችነት እንዲሰፍን መሰራት ያለበት በአእምሮ ላይ ነው። በተለይ ደግሞ የሃይማኖት አባቶች፣ የሃይማኖት ተቋማት ትልቅ ኃላፊነት አለባቸው ትውልዱን ከመቅረጽ አንጻር። ይህንን ለቤተ ክርስቲያን እየተውን በሌላ በኩል ደግሞ ይህን ወንድማማችነትን ለማስረጽ የሰዎች አስታራቂ ሽማግሌዎች ብቻ ሳይሆን የታሪክ አስታራቂዎችም ያስፈልጉናል። ኢትዮጵያ ውስጥ የሚያጋጨው ታሪክ ነው። ስለዚህ የታሪክ ሽማግሌዎች ያስፈልጋሉ። በየጊዜው እየተመዘዙ ትውልዱን የሚያቃርኑ፣ ጦርነት ውስጥ የሚያስገቡ፣ ግጭት ውስጥ የሚያስገቡ ትርክቶች አሉ። እነዚህን የሚያስታርቁ ሽማግሌዎች ያስፈልጉናል።
ከራስ ወዳድነት የተነሳ ስለሆነ ይህንን ነገር የማስቆም የማረም ትልልቅ አባቶች አሉን። ዛሬ ተናጋሪ ሞልቷል፣ ሰባኪ ሞልቷል። ሰበካው በየአቅጣጫው ይመጣል። ተግባር የሚባለው ግን ንግግርና ስራ የሚባሉ አልተጣጣሙም።
ኢትዮጵያውያን ከዚህ ቀደም አባቶች ያስረከቡትን አንድነትና ትብብር ማስቀጠል እንደሚገባቸውም በመድረኩ ላይ ተነስቷል።